ቀጥሎ የዕለቱን ትምህርት የሚያስተምሩን በመጀመሪያም ተናግሬያለሁ፣ መጋቤ ብሉይ ዕዝራ ይባላሉ። የዛሬ ዓመት እንዳጋጣሚ መጥተው ነበሩ። አሁንም በመካከላችን ስለተገኙልን በእውነቱ ደስ ብሎናል። ስለዚህ የእግዚአብሔር ቃል ያሰሙናል። አሁን ወደ እሳቸው።
በስመ አብ፣ በስመ አብ በሉ ሁላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወረሰየ ይዝክሩ ስማ ውስተ ኩሉ ምድር። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ያሰባሰብከን፣ የረዳኸን፣ በአስደናቂ ፍቅርህ የጠራኸን የአባቶቻችን አምላክ እግዚአብሔር ሆይ ስለ ቸርነትህ ደግመን ደጋግመን እናመሰግንሃለን። ጌታ ሆይ በዚህ ሰዓት አገናኝተህናል። ይህ ጊዜ፣ ይህ ደቂቃ፣ ይህ ሰዓት ያንተ ባይሆን፣ በሰዎች የሚተዳደር፣ በሰዎች የሚታደል ቢሆን በዚህ ቅዱስ ስፍራ ተገኝቶ አንተን ለማመስገን ባልታደልንም ነበር። ነገር ግን ሁሉ በአንተ፣ ሁሉ ለአንተ የተፈጠረ ነውና ይህንን ሁሉ ስላደረግክልን ስለምታደርግልንም እናመሰግንሃለን። ከእናትህ ከቅድስተ ቅዱሳን ከድንግል ማርያም ረድኤት በረከት እንድትከፍለን እኛ ልጆችህ ቆመን እንለምንሃለን፣ እናመሰግንህማለን። ስለ ቸርነትህ ክብርና ምስጋና ለአንተ ይሁን። ክቡር አባታችን ሊቀ ካህናት ዶክተር ቀሲስ መርዓዊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጀርመን ፖለን ርዕሰ አድባራት ወገዳማት ደብረ ሰላም ቅዱስ ሚካኤል አስተዳዳሪ፣ የሁላችንም አባት፣ ክቡር መላከ ፀሐይ አባ ሲራክ ወልደሥላሴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፍራንክፈርት ቅድስት ማርያም ደብረ ፀሐይ ቅድስት ማርያም አስተዳዳሪ፣ ክቡር አባታችን መላከ ገነት አባ ብርሃነ መስቀል ቆሞስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በርሊን ቅዱስ አማኑኤል ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን መልአከ ኃይል አባ ዘድንግል ቆሞስ የዳርምሽታት ቅድስት ኪዳነ ምሕረት ዋና አስተዳዳሪ፣ የእግዚአብሔር ልጆች፣ ክቡር ቀሲስ ይትባረክ የሽቱትጋርት አባታችን ጻድቁ አቡነ አረጋዊ ቤተ ክርስቲያን አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ የእግዚአብሔር ልጆች፣ የእመብርሃን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ በሕያው እግዚአብሔር ስም እናት አባቶቻችን፣ እህት ወንድሞቻችን፣ በሰበሰበን በሰበሰባችሁ፣ በጠራን በጠራችሁ፣ የሁላችንም አባት፣ የሁላችንም ጌታ፣ የሁላችንም ፈጣሪ በሆነው በደሙ በዋጀን፣ ከወደቅንበት ያነሳን፣ ከተረሳንበት ባስታወሰን በአንድ ልጁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ እንደምን አመሻችሁ? እንደምን ዋላችሁ? በደንብ እግዚአብሔር ይመስገን። እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። ይክበር ይመስገን። እግዚአብሔር ይክበር ይመስገን። እንግዲህ የእግዚአብሔር ልጆች ሁላችንም እንደምናውቀው ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስንዷ እመቤት፣ የእግዚአብሔር መንፈስ ቅዱስ የጸጋው ግምጃ ቤት ስንዷ እመቤት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እነሆ ሁልጊዜ የአምላኳን ቸርነት የምትናገር፣ የአምላኳን ቸርነት ስትመሰክር የምትኖር፣ ሁልጊዜ የሞተላትን፣ ዋጋ የከፈለላትን፣ የቆሰለላትን፣ ዋጋ የከፈለላትን፣ የደማላትን፣ እስከ የሁላችንም እናት፣ የሁላችንም አማላጅ፣ የሁላችንም መጠጊያ፣ ይልቁንም ደግሞ የጌታችንና የመድኃኒታችን የኢየሱስ ክርስቶስ እናት የሆነችው እመ አምላክ ቅድስተ ቅዱሳን ድንግል ማርያምን የምናስታውስበት፣ የምናስብበት፣ ክብሯን የምንናገርበት፣ የልጇን ቸርነት የምንናገርበት፣ የምናስታውስበት ልዩ ድንቅ ወርቃማ ክፍለ ጊዜ ያደረሰን ያደረሳችሁ አምላከ ቅዱሳን እግዚአብሔር ክብር ምስጋና ይግባው። ክብር ምስጋና ይግባው። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እነሆ የእናቷን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያምን በዓለ ዕረፍት አስመልክቶ እነሆ በዛሬው ዕለት እግዚአብሔር ስላገናኘን ከእናቱ በረከት እንድንሳተፍ፣ ከእናቱ ረድኤት እንድንጎናጸፍ፣ የበረከት ባለቤቶች እንድንሆን በዚህ በምሽቱ አምላካችን እግዚአብሔር እንኳን ሰበሰበን፣ እንኳን አደረሳችሁ። የእግዚአብሔር ልጆች እንኳን አደረሳችሁ። የትምህርታችን ርዕስ እንዲህ ነው የሚለው፣ የተናገረው ሊቁ አባ ሄሬኔዎስ የተባለው የቤተ ክርስቲያናችን ኦርቶዶክሳዊ አባት፣ ኦርቶዶክሳዊ ሊቅ፣ ሁልጊዜ ቀንና ሌሊት፣ ክረምትና በጋ ሁልጊዜ ሳያፈራርቅ ሳይሆን ሁልጊዜ በጉልምስና ጊዜ እስከ እርጅናው ዘመን ሃይማኖትን አምኖ ኦርቶዶክሳዊ መሆኑን መስክሮ ከዚህ ዓለም በክብር ወደ ወዲያኛው ዓለም የተሸጋገረው ሊቁ አባ ሄሬኔዎስ የቤተ ክርስቲያናችን አባት፣ መትሉበ ሐዋርያት የተባለው አባት ሲናገር፣ እነሆ ክርስቶስኒ መጽአ በዕድሜሁ ይሙት በእንተ ኃጢአትነ ወረሰየ ይዝክሩ ስማ ውስተ ኩሉ ምድር ይላል። እነሆ መድኃኔ ዓለም ኢየሱስ ክርስቶስ አለ፣ ለስም አጠራሩ ክብር ምስጋና ይግባው። ኦርቶዶክሳውያን አባቶቻችን በየመጽሐፍቶቻቸው በስንክሳሮቻቸው ሁልጊዜ በቅዱሳት መጽሐፍቶቻችን ውስጥ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ገናና ስሙን፣ ብርቱ የሆነውን ስሙ መድኃኔ ዓለም ኢየሱስ ክርስቶስ ስሙ ሲጠራ ክብር ምስጋና ይግባው፣ ክብር ይግባው ይላሉ። አሜን በእግዚአብሔር ልጆች። የጌታ ስም ሲጠራ ሁልጊዜ ክርስቶስ ቤተ ክርስቲያናችን ለስም አጠራሩ ክብር ይግባውና ይላሉ አባቶቻችን። እውነት ነው። ስለዚህ ምን አለ ያ ሊቁ? በዛሬው ዕለት የምናከብረውን የምናስበውን የእመብርሃን የቅድስተ ቅዱሳን የድንግል ማርያምን በዓል በተረጎመበት ባመሰጠረበት መጽሐፉ ላይ እነሆ አምላካችን እግዚአብሔር ወደዚህ ዓለም ሞታችንን ይሞትልን ዘንድ፣ ዕዳችንን ይከፍልልን ዘንድ በማንም ያይደለ፣ ወረደ ላዕሌሁ አኮ በነቢይ ወአኮ በመልአክ ለሊሁ መጽአ ወአድኀኖሙ ለእለ ይትዔገሉ ሰይጣን። በማንም ያይደለ፣ በምንም ያይደለ፣ በነቢይም አይደለም፣ በመልአክም አይደለም፣ እርሱ በወደደ እርሱ መድኃኔዓለም ኢየሱስ ክርስቶስ እነሆ ራሱ ወደዚህ ዓለም መጥቶ ዓለመ አድኀነን ካለ በኋላ ወለብሰ ሥጋ እምኔነ እምንጽሕት ቅድስት ድንግል ማርያም፣ የእኛ ሥጋ የሆነውን የእኛ ሰውነት የሆነውን ነገር ግን ነውር ከሌለባት፣ ኃጢአት ካልወደቀ፣ ካላረካት፣ ካላያት፣ ካልጎበኛት ንጽሕት ከሆነችው ከእመብርሃን ከቅድስተ ቅዱሳን ከድንግል ማርያም ነፍስና ሥጋን ተዋሃደ። ዓለሙን አዳነው። ዓለሙን ከሰይጣን አገዛዝ ከሰይጣን እስራት ነፃ አደረገው፣ አወጣው። ነገር ግን አለ እርሱ ወደ ወዲያኛው ዓለም ወደ ሰማይ በሚያርግበት ጊዜ በመስቀል አለ እነሆ እመብርሃን ቅድስተ ቅዱሳን ድንግል ማርያምን እናት እንድትሆን በዮሐንስ አማካኝነት ሰጠን ካለ በኋላ ወረሰየ ይዝክሩ ስማ ውስተ ኩሉ ምድር አለ። እነሆ ስሟን አለ የእመቤታችን የቅድስተ ቅዱሳን የድንግል ማርያምን ስሟን በዓለም ሁሉ እንዲጠራ እንዲመሰገን፣ ስሟን በዓለም ሁሉ እንዲወሳ እንዲነሳ አደረገ መድኃኔዓለም። እንዲያከብሩ ልጆቿ ምእመናን በእግዚአብሔር ስም የተጠሩ፣ በክርስቶስ የዳኑ፣ በመድኃኔዓለም በኢየሱስ ክርስቶስ ሞት መዳናቸውን ያመኑ ክርስቲያኖች ሁሉ እነሆ የእመቤታችን የቅድስተ ቅዱሳን የድንግል ማርያምን መታሰቢያዋን ስሟን እንዲጠሩ፣ አማላጅነቷን አምነው እንዲመሰክሩ፣ አምላክ እመ አምላክ የአምላክ እናት ወትረ ድንግል ማርያም ሁልጊዜ ድንግል ብለው እንዲጣሩ እነሆ እናንተ እነሆ አባቶቻችሁ እንደምታዩአቸው ሊቃውንቱ ቅድምም ዜማቸውን ሲያመሰግኑ የቆየውን እነሆ አምላካችን እግዚአብሔር ባዘዘው መሰረት ነው ማለት ነው። ምንድን ያለው ሊቁ? በኋላ ኢትዮጵያዊ ሊቅ ቅዱስ ያሬድ በዜማ አመስጥሮታል። ነገር ግን ሊቁ ሄሬኔዎስ የተናገረው ምንድን ነው? እነሆ ለዛቲ ድንግል ሠረቀ ላዕሌሃ ብዕለ ጸጋሁ ለአብ ወአግዓዛ እምእኩይ ውስተ ሠናይ እሞት ውስተ ሕይወት ወረሰየ ይዝክሩ ስማ ውስተ ኩሉ ምድር አለ። እነሆ የድንግሊቱን ነገር እጅግ ይደንቃል አለ። የድንግልን ነገር እነሆ ከሔዋን የሔዋንን መርገም ያላረፈባት፣ ያልወደቀባት፣ ከሔዋን መርገም ነፃ የሆነችው፣ ምንም ኃጢአት የሌለባት የእመ አምላክ የቅድስተ ቅዱሳን የድንግል ማርያምን ነገር እንናገራለን ካለ በኋላ ሠረቀ ላዕሌሃ ብዕለ ጸጋሁ ለአብ፣ እነሆ የአብ አንድያ ልጁ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከእርሷ ተወለደ፣ ሰው ሆነ አለና ወአግዓዛ እምእኩይ ውስተ ሠናይ እሞት ውስተ ሕይወት። እነሆ እመ አምላክ ቅድስተ ቅዱሳን ድንግል ማርያምን አለ እነሆ ለ33 ዓመታት፣ ለ33 ዓመት ከ4 ወር አብራ እየተንከራተተች እርሱን አዝላ ከግብፅ ጀምሮ እስከ ቀራንዮ እስከ መስቀል ያለውን መከራውን አብራ መከራ የተቀበለችውን እመ አምላክ ቅድስተ ቅዱሳን ድንግል ማርያምን አለ እነሆ ብዕለ ጸጋሁ ለአብ፣ የአብ ባለጠግነት ወይም ደግሞ የአብ አንድያ ልጁ እግዚአብሔር ኢየሱስ ክርስቶስን ከእርሷ ተወለደ ካለ በኋላ ወአግዓዛ እምእኩይ ውስተ ሠናይ፣ ከክፉ ወደ በጎ ነገር አሸጋገራት አለ። ከዚህ ዓለም ብስጭት ካለበት ዓለም፣ ንትርክ ከበዛበት ዓለም፣ ሸንጋይ ከሆነ ዓለም፣ ይህ ዓለም እንደምታውቁት ሸንጋይ የሆነ ዓለም ነው። እግዚአብሔር ልጆች፣ ምናልባት ይህ ዓለም ሰውን የሚወድበት ራሱን የቻለ መስፈርት አለው። ሰው በባህሪው ጸጉሩን ይወዳል። ነገር ግን ጸጉሩን የወደደ ሰው ጸጉሩ ሲነቃቀል አብሮ ፍቅሩ ይነቃቀላል። አንዳንዱ ደግሞ ጥርስን፣ የተደረደረ ጥርስ ይወዳል። ነገር ግን የተደረደረው ጥርስ በረገፈ ጊዜ ፍቅሩ አብሮ ይረግፋል። የእግዚአብሔር ልጆች፣ እንደዚህ ብቻ አይደለም። ሰው ተክለ ሰውነትን ቁመናን አይቶ ሰውን ይወዳል። ነገር ግን ፈራሽ ነውና በስባሽ ነውና ያንን ተክለ ሰውነት ቁመና በጠወለገ ጊዜ፣ በገረጣ ጊዜ አብሮ ፍቅሩ ይጠፋል። ነገር ግን አለ እመ አምላክ ቅድስተ ቅዱሳን ድንግል ማርያም ግን እንዲህ አይነት ፍቅር አይደለም የነበራት ለልጆቿ፣ ለወዳጆቿ፣ ለምእመናን፣ በክርስቶስ ኢየሱስ ላመኑ ክርስቲያኖች ሁልጊዜ ከክፋት ወደ በጎነት ማለት ሁልጊዜ ለኃጢአተኞች ልጆቿ፣ በዚህ ዓለም በክፋት ለሚኖሩት፣ ክፉ በሆነው ዓለም ለሚኖሩ ልጆቿ እነሆ ወአግዓዛ እምእኩይ ውስተ ሠናይ፣ ከክፉ ሐሳብ፣ በእናቷ በሔዋን የነበረውን ክፉ አስተሳሰብ አርቆ በጎ ሐሳብ አኖረ በእርሷ ላይ ማለት ሁልጊዜ ልጆቼን አደራ፣ ልጄ ወዳጄ መድኃኔዓለም ኢየሱስ ክርስቶስ ሆይ፣ ባዘልኩት ጀርባዬን፣ በጠባሃቸው ጡቶቼን ስትል ልጆቼን ለንስሐ ሳታበቃ በኃጢአት እንዳትወስዳቸው፣ እንዲሁ በኃጢአት እንደባከኑ፣ እንደባዘኑ፣ እንደወደቁ አትተዋቸው፣ ልጆቼን ለንስሐ ሞት አብቃ እያለች እንድትለምን በጎ ሕሊናን ሰጣት ካለ በኋላ ወአግዓዛ እምእኩይ ውስተ ሠናይ እሞት ውስተ ሕይወት አለ። በዛሬ ቀን ደግሞ እነሆ እናቷ ሔዋን እነሆ ሞትን ተጎናጽፋ ነበረ። እመ አምላክ ቅድስተ ቅዱሳን ድንግል ማርያም፣ ዳግሚት ሔዋን ቅድስት እመ አምላክ ድንግል ማርያም ግን ከሞት ወደ ሕይወት ተሸጋገረች አለ። እግዚአብሔር ክብር ምስጋና ይግባው። ከሞት ወደ ሕይወት ተሸጋገረች አለ። ከሞት ነው። ልብ በሉ የእግዚአብሔር ልጆች፣ በእናቷ የነበረ ሞት እርሷን አላያትም አለ። ሐዋርያው ቅዱስ ጳውሎስም ሲናገር እነሆ አለ ሐዋርያው ቅዱስ ጳውሎስም በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 40 ላይ ስናነብ፣ የእግዚአብሔር ቃል ስናነብ፣ እነሆ ወኃይሉሰ ለሞት ኃጢአት ውእቱ ይላል። ወቀኖቱሰ ለሞት ኃጢአት ውእቱ አለ። እነሆ ሰው የሚሞተው በኃጢአት ምክንያት ነው አለ እግዚአብሔር ልጅ።
በኃጢአቷ ምክንያት ነው የሞተችው። ዓለም ሁሉ የሞተው በኃጢአት ምክንያት ነው። ልበ አምላክ ዳዊት እንደዘመረልን እነሆ በዓመፃ ተፀነስኩ ወበኃጢአት ወለደተኒ እምየ፣ በኃጢአት ተጸነስኩ፣ በበደል ተጸነስኩ፣ እናቴ በኃጢአት ወለደችኝ ይላል። ማለት አባቶቻችን ብዙ ትርጓሜ ያላቸው ይሄንን፣ ነገር ግን ዋና ለእናንተ የምንፈልገው እኔና እናንተ ቅዱሳኑ ሁሉ ከእመብርሃን ከቅድስተ ቅዱሳን ከድንግል ማርያም በቀር ሁሉ የመርገሙ ተካፋይ ነበረና እመቤታችን ቅድስተ ቅዱሳን ድንግል ማርያም ግን ወአግዓዛ እምእኩይ ውስተ ሠናይ እሞት ውስተ ሕይወት፣ ከሞት ወደ ሕይወት አሸጋገራታል። ስለዚህ በዛሬው ቀን እነሆ ኦርቶዶክሳዊ ታሪካዊቷ የጸጋ ግምጃ ቤት የሆነችው ስንዷ እመቤት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በዛሬው ዕለት የምታከብረው እመ አምላክ ቅድስተ ቅዱሳን ድንግል ማርያም፣ ሌሎቻችን አባቶቻችን የሚያልፉት እኔና እናንተም የምንሄደው ሞት በኃጢአት ምክንያት እንደመጣ የምናስታውስበት ነው። እመ አምላክ ቅድስተ ቅዱሳን ድንግል ማርያም ግን ዛሬ ልጇ ወዳጇ ኢየሱስ ክርስቶስ በ64 ዓመቷ ወደ ወዲያኛው ዓለም በሞት እንድትሸጋገር ያደረገው፣ ወደ ሕይወት እንድትሸጋገር ያደረገው እግዚአብሔር ኢየሱስ ክርስቶስ በፍርድ እንደማያዳላ፣ እውነተኛ አምላክ እንደሆነ፣ ከእንደገና ደግሞ ዋናው ቁም ነገሩ ኃጢአት የሞት፣ ሞት የኃጢአት ውጤት ከሆነ እመቤታችን ቅድስተ ቅዱሳን ድንግል ማርያምን የሞተችበት ወይም ደግሞ በሞት ወደ ሕይወት እንድትሸጋገር የተደረገችበት ምክንያት ግን፣ የሆነበት ምክንያት ግን እነሆ እመቤታችን ቅድስተ ቅዱሳን ድንግል ማርያም በነበረችበት ዘመን፣ በ49ኛው ዘመን ማለት ነው። በመጀመሪያው ሲኖዶስ ገና ዓለም ሳይለያይ የነበረውን ሲኖዶስ በ49ኛው ጊዜ ቢጽ ሐሳውያን የሚባሉ የውሸት መናፍቃን ተነስተው ነበረ ብሎ ሊቁ አባ ሄሬኔዎስ ተናግረዋል። እግዚአብሔር ልጆች፣ ታዲያ እነሱ እነሆ ልጇ ወዳጇ መድኃኔዓለም ኢየሱስ ክርስቶስን ሞት አላየው፣ ሞት አላሸነፈው፣ ሞት ሊያሸንፈው አልቻለም። የሞትን ማሰሪያ በጣጥሶ ተነስቷል እያሉ ይሰብካሉ። ስለዚህ አለ ኢየሱስ ክርስቶስ ተነስቷል እያሉ እየሰበኩ ነው። እነሆ ይህች ሴት ደግሞ ሚሉ ቢሆን እያሉ በድንግል ማርያምም የሚናገሩበት ቋንቋ ነበራቸው። እና አንዳንዶቹ ደግሞ የለም፣ እመቤታችን ድንግል ማነው የአምላክ እናት፣ እነርሱ አምላክ የሚሉት የኢየሱስ ክርስቶስ እናት እኮ ኃይል አርያማዊት ናት አሉ። ማለት ከመላእክት ወገን ናት። እንዴት ሆኖ ነው ሰው የሰውን ሥጋ የሚለብሰው? የሰው ሥጋ እኮ ኃጢአተኛ ነው። የሰው ሥጋ የወደቀ ነው። የሰው ሥጋ አምላክን መሸከም አይችልም። ስለዚህ እመቤታችን ወይም ደግሞ ድንግል ማርያም የሔዋን ዘር አይደለችም እያሉ ይናገሩ ነበር በወቅቱ እግዚአብሔር ልጆች። በዚህ ምክንያት መድኃኔ ዓለም ኢየሱስ ክርስቶስ ድንግል ማርያምን እንደ ሌሎቹ ቅዱሳን እንደነ ኤልያስ እንደነ ሄኖክ ኃጢአት እንዳልጎበኛቸው እንደ ቅዱሳኑ ዝም ብሎ ወደ ሰማይ ማሳረግ ይችል ነበር መድኃኔ ዓለም ኢየሱስ ክርስቶስ። ነገር ግን እርሷ ዝም ብላ ወደ ሰማይ አርጋ ቢሆን፣ ሞትን ባታይ ኑሮ ይኸው አላልናችሁም ወይ? መጀመሪያም ቢሆን ሐዋርያት ሲያስተምሩ ኢየሱስ ክርስቶስ ሰው ሆኗል ብለውናል። ነገር ግን ውሸታቸውን ነው፣ ሰው አልሆነም። ይኸው ሰው ብትሆን ኑሮ ለምን አልሞተችም ታዲያ? ለምን ዝም ብላ አረገች ብለው ምክንያት እንዳያገኙ እነሆ እመቤታችን ቅድስተ ቅዱሳን ድንግል ማርያም ኃጢአት የሌለባትን፣ መርገም ያልተገኘባትን፣ የሌለባትን፣ ጥንተ ተአብሶ የሌላትን ንጽሕት ቅድስት የሆነችውን እመብርሃን ቅድስተ ቅዱሳን ድንግል ማርያም ዛሬ መድኃኔ ዓለም ኢየሱስ ክርስቶስ የሁላችን መለያ፣ የኃጢአት መለያ የሆነው ሞት፣ ነገር ግን ኃጢአት የሌለባት ንጽሕተ ንጹሐን ድንግል ማርያምን በሞት ወደ ሕይወት እንድትሸጋገርበት ያደረገ የሆነበት ቀን ነው ዛሬ። እና በዚህ ቀን እንግዲህ አባቶቻችን ቅዱሳኑ ኦርቶዶክሳውያኑ ከበዓሏ ሁሉ የሚበልጥ ይልቁንም ደግሞ አስተርእዮ ከልጇ መታየት ጋር፣ ከልጇ ልደት፣ ከልጇ ጥምቀት ጋር እየተያያዘ የሚዘመርበት፣ ቅድም ሊቃውንቱ ሲዘምሩ እንደሰማችኋቸው ወረደ ወመጽአ ለአድኅኖ፣ እነሆ ወደዚህ ዓለም ኦሆ ብሂሎ ተአዛዜ ከዊኖ መጽአ ለአድኅኖ፣ ሳይገደድ ተገዶ ሳይሆን እሺ ብሎ ታዞ እያሉ ሲዘምሩ እንደነበረ ሁሉ ከአስተርእዮ ጋር የምናስብበት ልዩ ቀን ነው። እና እንግዲህ ታሪኩን ሙሉ ቀን እግዚአብሔር ዕድሜውን ሰጥቶን ነገ እናት በዕድሜ ካገናኘን እንነጋገርበታለን፣ እንማርበታለን። ነገር ግን ከሙሉ በከፊሉ የእመብርሃን የቅድስተ ቅዱሳን የድንግል ማርያም በዓል እንዲሁ ይመስላልና እዚህ ቀን ያደረሰን አምላካችን እግዚአብሔር ክብር ምስጋና ይግባው። አሜን በሉ። ክብር ምስጋና ይግባው። ክብር ምስጋና ይግባው። አሁን ትልቁ ቁም ነገር መርሳት የሌለብን ነገር አለ። እግዚአብሔር ትልቁ ቁም ነገር ምንድን ነው ስንል መቼም እኔ አሁን 40 ዓመት ሆኖኛል። በራሴ ልንገራችሁ እግዚአብሔር አሁን እኔ 40 ዓመት ሆኖኝ ቢያንስ እስከ 12 ዓመት ያለውን ተውትና 12 ሲቀነስ ከ40 ስንት ነው የሚቀረው? 28። እሺ። ስለዚህ 28 ዓመት ምን ሆኛለሁ ማለት ነው? ገብታችኋል አይደል? ትልቁ ቁም ነገሩ ነው። ትልቁ ቁም ነገሩ 28 ዓመት ሙሉ የእመቤታችንን በዓል ምን ሆኛለሁ ማለት ነው? አክብሬያለሁ። አሁን አስቡ፣ በእድሜያችሁ አስቡ። ቢያንስ እዚህ ውስጥ 50 ዕድሜ ያላችሁ ሴቶች ካላችሁ በእርግጠኝነት 40 ዓመት የእመቤታችን በዓል አክብራችሁ። አሁን ቁም ነገሩ በየዓመቱ የእመቤታችን በዓል ማክበር አይደለም። አሁን የኦርቶዶክስ ተዋሕዶ ቤተክርስቲያን የክርስትና ዓላማው ምንድን ነው? ለምንድን ነው የምንሰባሰበው? ምክንያቱ ምንድን ነው ስንል ቁም ነገሩ እዚህ ላይ ነው። አባቶቻችን ሊቁ አባ ሄራቅሊስ የተባለው የቤተ ክርስቲያናችን አባት ሲናገር፣ ልጄ ሆይ እንዲያው አደራህን፣ ምን አለ እስኪ ንገሩ? ልጄ ሆይ እንዲያው አደራህን አለና፣ ልጄ ሆይ ሁልጊዜ ታሪክ አትናገር፣ ከቻልክ ታሪክ ስራ ይላል። አየኸው፣ ታሪክ ለመናገር ብቻ አይደለም የተፈጠርከው። ክርስትና ታሪክ የሚነገርበት አይደለም፣ ታሪክ የሚሰራበትም ጭምር። ስለዚህ በየጊዜው የእመብርሃን የቅድስተ ቅዱሳን የድንግል ማርያምን በዓል ስናከብር እንደው ልናያቸው የሚገቡ ነገሮች አሉ። እመቤታችን ወሳኝ አራት ነገሮችን ባህሪያት አሏት። እግዚአብሔር አንደኛ ንጽህናዋ። ምንድን ነው ያልካችሁ? ንጽህናዋ፣ ንጽህናዋ። ሁለተኛ ደረጃ ደግሞ ምንጊዜ በልቧ ልቧ አንድ ነው። ቅዱስ መጽሐፍ ስናነብ የሉቃስ ወንጌል ምዕራፍ 1 ላይ ቁጥር 39 ላይ እግዚአብሔር ቃል ስታነቡ ምኖቹ ያመሰግኑኛል ያለችው እስኪ? ምኖቹ ያመሰግኑኛል ያለችው እስኪ? ጠፍቶኝ ነው። አቤት? አዎ፣ ምኖቹ? ትውልድ፣ ትውልዱ ሁሉ። አያችሁ፣ እገሌ አይደለም፣ ልብ በሉ እግዚአብሔር፣ እነ እገሌ ያመሰግኑኛል አለ። አሁን ትልቁ ነገር እነ እገሌ ያመሰግኑኛል፣ እኔ የነ አባ እገሌ ነኝ፣ እኔ ደግሞ የነ እገሌ ነኝ አይደለም። ማኖቹ ያመሰግኑኛል አለ? ትውልዱ ሁሉ ያመሰግኑኛል። በረከቷ ከሁላችን ጋር ይሁን። አያችሁ፣ ትውልድ ሁሉ፣ ትውልድ ሁሉ። እንዴት ደስ የሚል! እግዚአብሔር ክብር ምስጋና ይሁን። እግዚአብሔር ክብር ምስጋና። አይ፣ ትውልድ ሁሉ ያመሰግኑኛል። ከእንደገና ደግሞ መድኃኔ ዓለም ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ምን ሆነ ነው የሚለው? ከድንግል ማርያም ተወልዶ እሱ ሌላ ነው፣ እሱ ትርጓሜ ነው። ነገር ግን ምን ሆነ ነው የሚለው? ፍቅር ቋንቋ ነው። ኢየሱስ ክርስቶስ ምን ሆነ? ምን ሆነ? ሰው፣ ሰው፣ ሰው። እንዳትረሳላችሁ ኢየሱስ ክርስቶስ ክብር ምስጋና ይግባው። ልብ፣ አሁን እግዚአብሔር ሰው ሆነ። እግዚአብሔር ምን ሆነ? እግዚአብሔር ምን ሆነ? ሰው። አማራ ነው ትግሬ? ማነው እግዚአብሔር? እስኪ ሰው፣ ሰው፣ ሰው እንዳትረሳ አደራ። አሁን እዚህ ላይ እግዚአብሔር ሰው ሆነ ነው ያለው። እግዚአብሔር ምን ሆነ እስኪ ንገሩኝ። አትዋሹ፣ በደንብ ተናገሩ። እግዚአብሔር ምን ሆነ? ሰው ሆነ። ሰው፣ ሰው ሆነ። ሰው የሚለው ቋንቋ የቱ ጋር ነው? የትም። ማንኛውም አውሮፓም አይደለም፣ ኤሽያም አይደለም። ሰው ሆነ። ክብር ምስጋና ይግባው። የማይጨበጠውን የማይዳሰሰውን አምላክ ሰው ሆነ። ምን ሆነ እስኪ ንገሩኝ? ሰው ሆነ። ኦሮሞም አላለም፣ ትግሬም አላለም፣ አማራም እንደማስበው ነው መናገር ያለ፣ እንደ ራሳችሁ እንዳትናገሩ። ከባለቤቱ ያወቀ ኧረ ኧረ እንዲህ አይባልም፣ አይባልም፣ አይባልም። እኔ ከባለቤቱ ያወቀ ብዬ ነው ዝም ያልኩት። እኔ አላልኩም። ስለዚህ እንደ ክርስትና እናውራ። እየሰማችሁ ነው? እግዚአብሔር ምን ሆነ? ሰው ሆነ። ክብር ምስጋና ይግባው። ይህችን አትርሷት። እግዚአብሔር በሕይወታችሁ ምን ጊዜ እግዚአብሔር ሰው ሆነ እና ሰዓቱ ይበቃናል። ክብር ምስጋና ይግባው። ክብር ምስጋና ይግባው። ሁሉን ነገር ለመድኃኔዓለም እንስጠው። ለማን እንስጠው? ሁሉን ነገር ለማን እንስጠው? ለመድኃኔዓለም እንስጠው። እግዚአብሔር ከእናንተ ጋር ይደር። ሰላም።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። መጋቤ ብሉይ ዕዝራ ደረሰ፣ ቃለ ሕይወት ያሰማልን፣ ዕድሜና ጤና ይስጥልን። ከዚህ ቀጥሎ አንድ ወንድም አንድ ምስጋና ግጥም እንዳቀርብ ይፈቀድልኝ ስላለ፣ እስቲ አንድ እንስማው እሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ክርስቶሳውያን ውሉድ ውሉዳት መንፈስ ቅዱስ መንፈሳዊ ስድራ ሰማያዊ ስድራ እግዚኣብሔር ከመይ ውዒልኩም? ከመይ መጺኹም? እንኳዕ ኣብጽሐኩም፣ እንኳዕ ኣብጽሐና። ንኹለኹም ሃይማኖት ኣመንቲ ክርስትና ብልቢ ንጸሊ ንማርያም ኣደና። ድንግል ማርያም ለዋህ እያ ምሳና ኣላ። ድንግል ማርያም ለዋህ እያ ምሳና ኣላ። ቆልዓ ምስ ንእሽተይ ኩለኹም ብሓበራ ንሃይማኖትና ንዘምር ብልቢ ነቲ ክብራ። ብሰላም ኣውጺኣትና ካብ በረኻ ካብ ሰሃራ። ብሰላም ኣውጺኣትና ካብ በረኻ ካብ ሰሃራ። ማርያም፣ ማርያመይ ክብለኪ፣ ማርያም ሓደራኺ፣ ንጽህተ ንጹሃን ስለቲ ምልእቲ ፍቕርኺ፣ ኣነ ተሓጒሰ ክዝምር ብስምኪ፣ ኣነ ተሓጒሰ ክዝምር ብስምኪ። ኣደ ጎይታ ኢኺ፣ መድኃኔ ዓለም፣ መድኃኔ ዓለም ብገብርኤል ተበሲርኪ፣ መድኃኔ ዓለም ወሊድክልና፣ ካብ ቤትኪ ናብ ቤትኪ ክንመላለስ ብጸሎትኪ ደግፍና። ናብ ቤትኪ ክንመላለስ ብጸሎትኪ ደግፍና። ምእመናን ዓልሉ ኣድምቑ ስለቲ ክብራ፣ መዘምራን ዘምሩ፣ ካህናት ወድሱታ፣ ጸናጽል ይጸንጸል፣ ከበሮ ይኹን እምብልታ፣ ንእግዚኣብሔር ይመስገን ስለቲ ናቱ ክብራ፣ ንእግዚኣብሔር ይመስገን ስለቲ ናቱ ክብራ። ኣነስ ተሓጒሰ፣ ከማይ ተሓጎሱ፣ ብኣቦታት ኣዴታት ዲያቆናት በረከት ፈሲሱ፣ ጎይታ መድኃኔ ዓለም ብመንፈስ ተጠኒሱ፣ ጎይታና መድኃኔ ዓለም ብመንፈስ ተጠኒሱ። ህፃናት መናእሰይ ዕሸላት ኩለኹም ኣዴታት ኣቦታት ሰላምታ ንዓኹም። እግዚኣብሔር ይመስገን ናብዚ ዘብጽሐኩም። ጸሎትኩም ጸልዩ እመቤታችን ኣዴኹም። ጸሎትኩም ጸልዩ ንእመቤታችን ደቅኹም ኣዴኹም። ይቕረታ የሕዋተይ፣ ይቕረታ የሕዋተይ ኣቦታት፣ ይቕረታ የሕዋተይ ኣቦታት፣ ደፊሩ ከይትብሉኒ፣ ብኦርቶዶክስ ሃይማኖት ስምዒት ኣለኒ፣ ዝተጋገኽዎ ብጸሎትኩም ሓግዙኒ፣ ዝተጋገኽዎ ብጸሎትኩም ሓግዙኒ።
ቃለ ሕይወት ያሰማልን ወንድማችን። እንደሰማችሁት ነው። የተወሰናችሁ ደግሞ እንደማታውቁት ነው፣ ያው የታወቀ ነው። ግን ከተናገራቸው በባህር በሰሃራ አድርጎ እንደመጣና ከጭንቀትም ከመከራም እመቤታችን ቅድስት ድንግል ማርያም እንዳዳነችውና እነሆ በዚህ ቦታ ተገኝቼ ምስጋና የእሷን ፍቅር የእሷን ምሕረትን ቸርነቷን ወሰን የለውም ብሎ እና በእውነቱ በአሁኑ ጊዜ የምንሰማው በጣም በጣም የሚያሳዝን ነገር ነው። ስደቱም አላቋረጠም፣ ጭንቁም አላቋረጠም። እንዲያውም የዛሬ ሳምንት ያለፈው እሁድ በእውነቱ ብዙ ስደተኞች ከየት ከየት እንደሆነ ታውቁታላችሁ። ግን ከ172 አካባቢ በባህር እንዳለቁ ነው የተነገረው። እና ይህን ሁሉ መከራ መቅሰፍት በእውነት ከዚያ መዳን ይህም ሲያንስ ነው ምስክርነትና በእውነቱ ወንድማችንም ከልቡ ነው የተናገረው የመሰከረውና እንኳን እግዚአብሔር አምላክ ለዚህ አበቃ። ለዚህም በእውነቱ ከኛ ለመቀላቀል እንኳን አበቃው። ከዚህ ሰዓቱ እየደረሰ ስለሆነ ትንሽም ሰዓቱ ሄደዋል። በእውነቱ ቃለ እግዚአብሔሩ ትምህርቱ ሁሉ ብለን ሰዓት ትንሽ ሄደዋል። ሆኖም የእግዚአብሔር ቃል ስንማር ነው ያመሸነው። ከዚህ ቀጥሎ ሊቀ ካህናት አጭር ቃለ ምዕዳንና ጸሎት ያደርጋሉ። የነገ መርሃ ግብሩ ከሌሊት
እናመሰግንሃለን። እያንዳንዳችንን በሰላም በጤና በረድኤት በቸርነት ጠብቀህ ከዚህ ዕለት ከዚህ ሰዓት አድርሰህ እነሆ ወንድማችንን ከሀገራችን ወደዚህ ሀገር መጥተው ቃለ እግዚአብሔር እንዲያሰሙ ስለፈቀድክልን ጌታ ሆይ ክብር ምስጋና ለአንተ ይሁን። የሰማነውን በልቦናችንን እንድትቀርጽልን በስራም እንድንተረጉመው፣ ሁላችሁም እንደሰማችሁት መላልሰው የተናገሩት የጌታን ሰው መሆን ነው። የጌታ ሰው መሆንን እናውቃለን። ነገር ግን መላልሰው የተናገሩት ለሰው ሰው መሆን ይበቃል ለማለትም ያህል ይሆናል ብዬ እገምታለሁ። በዚህ ዓለም በምንኖርበት ጊዜ እያንዳንዳችንም የሰው ልጆች የጌታን ሰው መሆን መተርጎም ብቻ መናገር ብቻ ሳይሆን ሰው ሰው የሚያሰኘውን ስራም እንድንሰራ ቸሩ አምላካችን ይርዳን። ስለ እኛ ስለ ሰዎች ልጆች ብሎ በድንግል ማኅፀን የተወሰነ፣ በጨርቅ የተጠቀለለ፣ በበረት የተኛ፣ እንደ ሕፃናትም የእናቱን ጡት ሽቶ ያለቀሰ፣ በ30 ዓመት በዮርዳኖስ የተጠመቀ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲባርከንና እንዲቀድሰን የሰላም ንግሥት ከሆነችው ከእመቤታችን ከቅድስት ድንግል ማርያም ረድኤትና በረከት እንዲያሳትፈን ቅዱስ ፈቃዱ ይሆንልን ዘንድ እንበል። አቡነ ዘበሰማያት። አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣ አንቺ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋ የተሞላሽ ደስ ይበልሽ፣ ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
እግዚአብሔር አብ ጸጋ፣ እግዚአብሔር ወልድ ቸርነት፣ የመንፈስ ቅዱስ ፍቅር አንድነት ከሁላችን ጋር ይሁን።
አሜን።
መልካም ምሽት።
አንድ ማስታወቂያ፣ ካህናት እዚህ ያድራሉ ከ23 ሰዓት ጀምሮ ብያችኋለሁ። እንዲሁም ቤተ ክርስቲያኑ ማለትም ቅዳሴ የምንገባበት 5:30 ቅዳሴ ስለምንገባ ከ5 ሰዓት ጀምሮ በቤታችሁ የምታድሩት 5 ሰዓት ጀምራችሁ እንድትመጡ፣ እዚህ ማደር የምትችሉት ደግሞ እንደተነገረው ማለት ነው። ስለዚህ ከ5 ሰዓት ጀምሮ ቤተ ክርስቲያኑ ክፍት እንደሆነ ሌሎች